የአራዳ ክፍለ ከተማ 757 አንቀሳቃሾችን በማቋቋም ወደ ስራ እንዲገቡ ጥረት ሳደርግ ቆይቻለሁ ብሏል። የስራ ዕድል ፈጠራ ስራውን ለማጠናከርም ለ193 ኢንተርፕራይዞች የመስሪያ ቦታ ርክክብ አድርጓል። ለኢንተርፕራይዞቹ የመስሪያ ቦታውን ቁልፍ ያስረከቡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ የተፈጠረው ዕድል ወጣቶች ራሳቸውንና ቤተሰባቸውን ለመለወጥ እጅግ ወሳኝ ነው ብለዋል። ከራስም አልፎ ለሀገር ሰላምና እድገት ጭምር ሁሉም በጋራ መስራት እንደሚገባ ዋና ስራ አስኪያጁ ገልጸዋል።
አዲስ አበባ መላ ሀገራችን ህዝቦች መጪው ጊዜ ብሩህና ተስፋ ያለን ህዝቦች መሆናችን በተግባር የምናሳይበት ጊዜ ነው የሚሆነው። ለዚህ ሁሉ ግን ደግሞ ሰላም በጣም አስፈላጊ ነው። በተለይ ወጣቶች ይሄ አሁን ያገኛችሁት የስራ እድል ሰላም ሲኖር ውጤታማ መሆን ይቻላል። ሰላም ሲኖር አገር መቀየር ይችላል። ሰላም ከሆነ ማንኛውንም ነገር ተንቀሳቅሰን ሰርተን ማደግ እንችላለን። መላ ህዝባችን ስለ ሰላም ይጨነቃል። ይሄ ውጤታማ እንዲሆን ወጣቶች በዚህ ላይ ትልቅ ስራ መስራት ይጠበቅባቸዋል። መላ ሀገራችን ህዝቦች በጋራ በአንድነት በመሆን መጪው ጊዜ ለሁላችን የሚመች እንዲሆን መስራት ይኖርብናል።
የስራ እድሉ የተፈጠረላቸው ኢንተርፕራይዞች እድሉን በአግባቡ እንዲጠቀሙበት የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ መልእክት አስተላልፈዋል።
ከእንግዲህ ከእናንተ የሚጠበቀው የተሰጣችሁን እድል በአግባቡ መጠቀም ነው። እውነትም እድሉን በትክክል ከተጠቀማችሁበት የነገዎቹ ሌላ ወጣቶችን የምትቀጥሩ፣ ሌላ ወጣቶችን የስራ እድል የምትፈጥሩ ትሆናላችሁ። ይህን እድል በአግባቡ ካልተጠቀማችሁበት ይባክናል። ተስፋ የምናደርገው አታባክኑትም። ውጤታማ ሆናችሁ ነገ ምስክርነት የምትሰጡ ትሆናላችሁ ብለን እናስባለን።
ያነጋገርናቸው የመስሪያ ቦታ እድሉ ተጠቃሚዎች ያገኙትን አጋጣሚ ወደ ተሻለ ለውጥ ለማሸጋገር እንደሚተጉ ተናግረዋል።
10 አመት ሙሉ ከስንት ፈተናና ከስንት ችግር በኋላ ይኸው ዛሬ ደስ ብሎኛል። ቁልፍ ተቀብያለሁ። ልጆችም አሉኝ። የቤተሰብ ኃላፊ ነኝ እና ለልጆቼ ስል ራሴን መቀየር፣ ቤተሰቤን መቀየር እፈልጋለሁ።
አሁን እንደኔ የቤተሰብ ኃላፊ ነኝ። የሁለት ልጆች አባት ነኝ። በዚያ ላይ ደግሞ የእህት ልጅ ወንድም ልጅ አግዛለሁ። እንዲሁ ፀሐይ ለፀሐይ እየተዘዋወሩ ነው ቤተሰቤን የመመራው እና እውነት ለመነጋገር ይህን እድል እኔ አገኛለሁ የሚል ብዙ ተስፋ አልነበረኝም። ግን ሳገኘው ግን በቃ ከዚህ በኋላ አካል ጉዳቴ ምንም እንዳልሆነ ሰርቼ መለወጥ እንደምችል በጣም ደስ ብሎኛል።
በጣም ደስታ፣ በጣም በጣም ደስታ ተሰምቶኛል። እኔም ራሴ ተለውጬ ሌላውን እንድለውጥ ያደርገኛል።
የአራዳ ክፍለ ከተማ አስተዳደር ከሼድ ማስረከብ መርሃ ግብሩ በተጨማሪም የተማሪዎች የመመገቢያ አዳራሾችን፣ መጸዳጃ ቤቶችን፣ የመስሪያ ሱቆችን ጨምሮ 154 የተለያዩ ፕሮጀክቶችን አስመርቋል።